ዛሬ ደግሞ ምንድን ነው የቃምከው?
ኤደን መርቅኛለሁ፣ ጭቅጭቅ አልፈልግም።
ማን ጨቀጨቀ? የኔ ነገር ሁሌ ላንተ ጭቅጭቅ።
አዎ ሁልጊዜ አንቺ ጭቅጭቅ ይዘሽ ነው የምትመጪው። አሁን ለምንድን ነው የፈለግሽ?
እንዳትደነግጥ እሺ።
ልታስደነብሪኝ ነው እንዴ ጠራሽ?
ደንባራ ነህ እንዴ?
እጭፍጭፍ ለዚህ ነው የጠራሽ?
መጀመሪያ ግን ተረጋጋ።
እኔ ከአንቺ ጋር ያለ መጠጥ መረጋጋት አልችልም።
ትችላለህ።
አልችልም።
የምነግርህ ነገር ለአንተ ቀላል ሊሆን ይችላል።
ቀላል ከሆነ ነገርኛ።
አርግዣለሁ። አርግዣለሁ።
ምን አልሽ? ምን
ምን እንደሚረገዝ አታውቅም?
ነገር? አንቺ ሁልጊዜ ነገር አርግዘሽ ነው እኔን የምጠሪኝ።
ከምሬ ነው። Period ቀርቷል።
ይቅራ እና እኔ ከየት እንዳመጣልሽ ነው?
ምንድን ነው የምታወራው?
እንዲህ አይነት ውል ነበረ?
የምን ውል?
አላቅልሽም።
ተመካክረን መወሰን ያለብንን ማድረግ እንችላለን።
ልነካው ነው።
ሳስነካ አይደል?
ያንን ነበር አላስነካም ማለት።
እዛ ላይማ ስለምወድ ነው።
ሃሎ፣ ኧረ ማነሽ አንቺ? ኋላ አንተ ማለት ነበረብኝ። አንቺ ሴት ጤናማ አልያዘሽ፣ እኔ ስራ አለብኝ። የለም እሱ።
ይሄ ተኝቶ መዋል አልበዛም?
እስካሁኑ ነው የገረመሽማ? ጨርሶ መነሳቴንም እንጃ።
ምን ማለት ነው?
የጠየቅሽኝ እኔ መጠየቅ የሚገባኝ።
እሺ ጠይቀኝ።
ምን ብዬ?
የፈለግከውን ጠይቀኝ።
ምን የ300 ብር ስጠይቅሽ ብለሽ
ምን ትሆን?
ድሮም እኛ ሰው የማይበላን ሰው ብላ ብሎ ማጨናነቅ ይችልበት።
እማ ሂጂ ይረፍድብሻል።
እሺ በኋላ ግን እንነጋገራለን።
ሂጂልኝ።
በሏ ዝዬ።
ቲና አትጩሂ፣ ወጥታለች።
ትይኛለሽ ብያት
እሷ እስክጥልሽ ለምን ትጠብቂያለሽ?
እና ቀድሜ ነው።
አሁን ላይ ወደድሽኝ አትመስይም።
ትጠራጠራለህ እንዴ?
ታዲያ
ይልቅ አሁን የማትወጣ ከሆነ
ይኸው የመኪና ቁልፍ።
ባሏ ምን ሆንሽ? ምን
ገደላት
ቆይ ቆይ ቆይ፣ አልጠጣሁትም። በኋላ ተመለሽ።
ነው እንዴ? እሺ።
አትሳደቢ፣ ያለማወቅ ነው።
ምን ያለማወቅ? በወንድሟ ተስማምታችሁ
በሂጂ አሁን። እሺ።
እምዋ እናት አለው። ኧረ የለሽም እንዴ? የአገር ልጅ
ምንድን ነው?
አሁንሽብኝ ለወትሮ እኮ አንዴ ስጠራሽ ከችቴ ነበር።
አሁን የፈለግከውን አትናገርም? ተምዘላብድ
እኔማ አልጋውን ላናጠፍሽ ወይ ማለት እኮ ነው።
ቀጣፊ ቁርሴን
ኧረ ባውቃ እኮ ነሽ። ማታ ያነከስሽውን ጠዋት መጠገን ስታውቂበት
የማታ ነገር እኮ ሲወራ ያለን ሲደረግ እንጂ።
አይ ተንኮልሽ አፈርሶ አፈርሶ።
አሜን። አፈር ሁን አፈር። ይህን ሁሉ ምን ልለው ነው?
ምን አላትልሽ ነው?
አፌን ልትደፍን ፈልገህ ነው?
ውይ እኔ ልደፍንልሽ። አሁን አንቺ ባትኖሪ ይህን ማን ይሰጠኝ ነበር?
ለከርስ ስትል ነበራ ነው። ክፈተው። ለነገሩ ክፈተው ብለው ተበርስ ታፍህ ታፍስ ተሆድህ ከፋች ሆነ ቀረ።
ተይ ተይ ምንቱ ከአንቺ ምን አጥቼ ይከፋኛል። ዳግመኛ እንዲህ እንዳትይኝ።
አይ እንዲህ ቆነን ስትል የትዬን አልጋ አንጥፌ ልምገኝ።
ቆይማ ይህችን ደልቼ ልጨርስና አብረን አንጥፋለን።
እትዬ አልጋ ላይም አምሮህ እንዳይሆን።
ምን አለ ቢያምረኝ፣ ለአንቺ ብሎ ገብሽ ጥሩ ነው።
በሎዛ ማርያም፣ ኧረ አፈር ብላ ደግሞ እኮ ስራ ይላል።
ባናቱ ስራ እየሰራበት ይህ ምቀኛ እንዴ ደግሞ እኮ አንቺ እንደው ከዚህ ቦታ እንደው አልነቀልም ብሏል። ኧረ እንደው አንዳችን
በስመ አብ አንተ ምን አረገ? እንዲሁ ባይኖርስ በዚህ ሽርክ
ኧረ ዲያፍሮ እድሜ ለብሩኬ። ምን አንቺ ትናንትና ራስሽ እግር ሲለሰልስ ምናምን ምናምን ስትኝ አልነበር?
ምን ጉር ነህ? እኔ እንዲህ ብያለሁ።
ታዩ ታዩ፣ ለካ አንቺ አቅልሽን ስተሽ ነበር። አቤት አቤት አቤት፣ ዓይንሽን ስልምልም ስታድሪ ሞት የምት እየመሰለ ቀና አብዬ ስመለከትሽ መልሰሽ ከደረትሽ ስትለጥ።
እኔማ ለአንተ ሙተት አልልም፣ ወደፊትም አልልም። ያችን ነጠላ መሰልኩ።
ታይ ዘለሽ ሰው አናት ላይ ፌጥ አትበይ።
እሷ ስትነካብህማ ግብግብ ያደርግሃል።
አይ እንዲሁ በከንቱ አትንጨርጨር ብዬ እንጂ ከነካሻትማ ምላሹን ታገኝ።
ምንድን ነው?
ኧረ መድኃኒዓለም አንቺ ንፍሪካ።
ለምንድን ነው የጠራኸኝ?
ዴ
አይ የፈለግከኝ ማለቴ ነው።
የእኔ መኝታ ቤት እንድታስተካክል ልነግርሽ ፈልጌ ነው።
Okay ይሽ ያስተካክልልሃለሁ። አይ የከተማ ልጅ እርብትብቶች እኮ ናቸው።
ቲና ቲና፣ ሼቦ በቀደም የጋበዘኝ ጥብስ።
ጥብስበስ በይ።
ምን አልሽ አንቺ?
ጥብስ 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 ቢና ያልኩሽ።
አንቺ ብለሽኝ ነው። ፍራንክ አዲስ አሪፍ ነው።
አዲስ ፍራንክ ብሎ ባንክ እንጂ ምግብ ቤት አለ።
ፋራ ምን ታውቂያለሽ አንቺ?
ስድቡን ብትተይኝ ይሻልሻል።
ምን ልታደርጊ? በቀደም ቲና ባትለምነኝ ኖሮ ብጭቅጭቅ አድርጌሽ ነበር።
እንጀራዬን ብዬ እንጂ እንዳንቺ አይነቷ ገመዳፍማ አትናገረኝም ነበር።
ማነው ገመዳፍ አንቺ?
አንቺ ምን ትሆኛለሽ?
ቲና!
ለዚህ ነው የጠራሁት።
እሱ የሆንከው ነገር አለ?
አዎ።
ምንድን ነው? እናትህ እኮ ነኝ፣ ንገረኛ።
ምኑን?
የሆንከውን ነዋ።
አረ ምንም አልሆንኩም።
እንዴ!
ምንም አልሆንኩም እኮ አልኩሽ ማሚ።
ፍቅር ይዞሃል?
ከማን?
ከማንም ከማንም ይሁን።
ማሚ ምንም ላታደርጊልኝ አታስጨንቂ።
Why not?
እሺ፣ ለዛ ከሆነ ጊዜው ሲደርስ እነግርሻለሁ።
ጥሩ። አሁን የገቡትን እቃዎች ሰነድ ይዘህ ሄደህ ተረካከብ።
እሺ።
አንተ ምሬት እኮ እየጠፋህ አይደለም።
ነግሬህ የለ ገና እየጠፋ ሄደ።
ክፌ ጨዋታ ምን ያደርግልሃል?
እስቲ ጨዋታ አምጣ። ምን ችግር አለ? የሆነ ነገር ፍጠር፣ የሆነ ነገር ፍጠር።
ምን አለኝ? ምን ይፈይድልሃል? አሁን
ለምንድን ነው ክፈቱ ያልከው?
አሁን ምን ይፈይድልሃል?
ምን ችግር አለው ለእኔ ብትነግረኝ? ችግር አለ?
እንደ ብሩኬ ደግሞ ተዘግቶ የነበሩ የእናቴ ማህፀን ብከፍት ክፈተው ብለው ስም ሰጥተውኝ ይሄ የሰው በር ከፋቹኝ የቀረው።
ክፈተው ስለተባልክ ነው እንዴ ስራ የጀመርከው?
ታዲያሳ ሲያሟርቱብን እያልኩ።
በስምማ ቢሆን እኔ ለምሳሌ ብሩክ ብለው ነው ስም ያወጡልኝ። በልባቸው ግን እርኩስ የሚሉ ነው የሚመስለው።
ያንተንስ ልክ ናቸው ማለቴ እንደ መሰለህ እኔ ብሩክ እኮ ብትባል እኔ እኮ ምንም ቅር አይለኝም። እውነተኛ እንደው ጥሩ ስለሆንክ ለእኔ ግን ምንድን ነው ኧረ በስላሴ እኔ አንተንም ተው ብሩክ ተው፣ ይከፋል።
ሙድ መያዝሽ ማላገጥ ነው።
ዳግመኛ እንዲህ እንዳትለኝ።
ገባልሽ? ገባል።
አማርኛ በቅጡም አይረዳኝም። እኔ የምልህ እንዲህ ብሩክ ያፈርሱ ሶቶና እባክህ እንደው ሌላ ጨዋታ አምጣማ።
ጨዋታ
በል አጫውተኝማ። አዎ።
ባለፈው ቴዲን ታውቀው የለ? ያ ቴዲ እኔ ጓደኛው ልክ እንደዚህ
ማን ይሄ እየመጣ የሚጠራ ማር እንዴ?
አዳምጥ፣ ምንም አልሆነም።
እሺ።
ልክ እንዳንቺ እንደዚህ ተርዚና ወጥሮ በታክሲ ሲሄድ እጁን በመስኮት ያወጣ ነው የሚመስለው። ከዛ ትራፊክ አይቶን ቢላቸው ጥሩ አስቆሞ መኪና እንዳይገጫችሁ እጃችሁን አስገቡ አላላችሁ?
ምን አላቸው ብል?
እንዴት ነች? እንዴት ነች? እንዴት ነች?
ወይ አንተ ጨዋታ እኮ ታውቅበታለህ።
16፣ 17፣ 28።
አያቴ ምን እያደረጉ ነው?
ምን አረኩ?
ስራ ይዘው መስሎኝ።
አዎ እየቆጠርኩ ነው። ስንት ነበር ያልኩ?
100 አልፈው ነበር።
ኧረ ስስታም ነሽ። 200 ገብቼ ነበር።
እኔ እኮ ከ100 በላይ ቁጥር ስለማላውቅ ነው።
አልተማርሽም ነበር እንዴ አሮጊት?
አይ አያቴ፣ አሁን የሚበላል ስጦት።
ውይ ባሽሙር አፍሽን ዝጊ ማለትሽ ነው። ይችን ዳንስ ድሮም እኛ ደንሰናት ነበር።
እኔ ከራቦት
ምነው ሸዋ፣ ይልቅ ውሃ ጠጪ፣
ማሽ ጠምቶኝ
ቀዝቀዝ በይ። ይልቅ ስራ ፈተሽ እኔንም ስራ አታስፈችኝ።
ሱቅ ደርሼ እስክመጣ ከዚች ወንበር ንቅንቅ።
ነይና ከመሬት ተኛ፣ አለዚያ ደግሞ ከግድግዳው ጋር ለጥፍኛ።
ሆ።
አያቴ ምንድን ነው ያደረጉት?
አታስረጂ።
እርሷ ሴትዮ ምን ይሻሉሃል?
ታዲያ በረሃብ ስትገኝ ጭኔ ነሽ
መስጧት ብዬ የለ
ማ አንቺ ለራስሽ ዋጪ እንጂ።
እንደው ምን ጉድ ሞት!
ወይኔ ሁሉም ምን ጉድ ነሽ? ምንድን ናት ይለኛል። ወይ ወይ ምን ነው መሰለሽ የተኛው አለ ክፈተው።
የኔ ጌታ 3 ቀን ሙሉ ጠፍቶ በእናትህ።
የአንቺ ጌታ ብሩክታይ፣ ያልጎረስሽውን ባታላምጪ ጥሩ ይመስለኛል።
እንዴ ሚሊ እስኪ እኮ ነው።
ኦ ቅርብሽ ያለውን አትበይም እዚህ።
እንደምን አላችሁ?
እንዴት ነህ?
አይ ብሩኬ፣
እሺ
ሰላም ነው?
ሰላም ነው?
እንዴት ነህ?
እንዴት ነህ? ሰላም ነው። እሺ አለሁ እጠፋለሁ።
ጠፋህ እንዴ? ምን ሆነህ ነው የጠፋኸው? እኔ እኮ የማደርገው ግራ ግብት ብሎኝ ነበር።
Thank you ብሩክዬ። የሆንኩትን እንኳን ተይው፣ ለማን እንደምናገር ግራ ግብት ነው ያለኝ።
ለእኔ ልትነግረኝ ትችላለህ። ብዙ አውርተህ Sure።
Sure. ለአንቺ በነገርኩሽ ነገር ላይ ሁሉ ጥሩ ምላሽን አግኝቻለሁ። ስለዚህ No፣ እዚህም አይደለም።
ስለዚህ ንገረኛ።
እና የት ማለቴ እኔም እንድረዳህ ብዬ ነው እንድመጣ።
Thank you ሚሊ፣ በጣም ነው የማመሰግነው። ያው እሷን ከከበዳት ግልባጭ ወደ አንተ ይመጣል ማለት ነው።
እሺ ምንም ችግር የለም።
እሺ።
ያኛው ክሪስታል የባለፈው ቻይኖች ትዝ ይልሃል?
Okay።
ህንጻ ላይ እንትን የሚሉት እነሱ ፈልገው ነበርና እኛ ጋር አልቋል። ከ store እሺ።
አሁን ደውዬ አስመጣላችሁ። ችግር የለም።
እሺ።
እሺ ቻው። እሺ።
ቻው።
አንቺ እንዴት እንዴት ነው የሚያደርጋቸው?
ምን ስንሆን አየህ?
አለቃሽ እኮ ነው።
አውቃለሁ። መውደዴ ስህተት ነው?
ነውርም ነው እንጂ።
አቤት።
አለቃ ካለቃ ሰራተኛም ከሰራተኛ ጋር ሲሆን ነው እንጂ ማለቴ እኔ ግን አንቺን ለእኔ ማለቴ አይደለም።
አንድ አንበሳ ዛፍ ላይ ያለችውን ጦጣ አይቶ ጦጢት ነይ ውረጂ አልበላሽም ቢላት ጦጣዋ ምን እንዳለች ታውቃለህ? አያ አንበሶ ዝም ብለህ ነይ ውረጂ ማለት ስትችል አልበላሽም ምን አመጣ አለች።
አንቺ የኔ ጌታ መታመም አምሮኛል።
ኧረ ወዲያ ታዲያ እኔ ምንድን ነኝ? ጀርም ነኝ ወይስ ባክቴሪያ?
የፈለግከውን ብቻ ነፃ
አንቺ የሚሆን ህመም እኔ ጋር ስለሌለ በሽተኛሽን ፈልጊ።
ኧረ የኔ ጌታ እሺ ብልት ዋጥ አድርገኝ።
ሾርኒ መሆኑ ነው።
ተው የኔ ጌታ፣ መብላት ላንተ አዲስ አይደለም።
ሂጂና ቡዳሽን ፈልጊ።
ተው ግን ይቆጭሃል።
አንተ ክፈተው፣ እየጠራህ አይደል?
ምንድን ነው ምቀኛ?
ደግሞ
ሆንክ? ምን ተመቀኘው?
ተምጎርሰው አስጣልሽኝ። ደግሞ እንዲሁ አንቺን ሴት ብዬ
ምን አየህብኝ? ጤናማ አልያዘህ?
ህመም የሚፈልግ በበዛበት ምን ጤነኝነት አለ?
ምንድን ነው የምታወራው?
አይገባሽም። ቆጨኝ ይቆጭሃል ብላ ስትለምነኝ ደግሞ እኔም ብሎ ጅንን
ያችን ነጠላ አገኘሃት? ቆይ እኔ ምንቱ ባልሰራልህ ታየኛለህ።
ስጋ ቁጥር ቢሉ ጣፊያ ብሎ ጀመረ አሉ።
ምን ፈጠርሽ ልትለኝ ከጀል?
ተይ በላ ምን ትሰሪ ንገሪኛ። አሁን ይልቅ ለምንድን ነው የፈለግሽኝ?
እንጂህን ሴትዮ ምን ላድርጋት?
ቢያቸው
አፈር ብላ አፈር
ካልሆነ ማሳመሚያቸው። አይ
እሺ ብሩኬ፣
ስፕራይት በጣም ነው የምወደው።
በጣም ጥሩ ምርጫ ነው።
ንገረኛ።
ብሩኬ፣ በጣም እኮ ነው የሚጨንቀው።
ከነገርከኝ እንደሚቀልህ እመን።
ግን ምን ዋጋ አለው? ለልጅቷ መንገድ ድፍረትም ነው ያጣሁት።
እሽም ሆነ እምቢ መልስ የምታገኘው ስትናገር፣ ስሜትን በትክክል ስትገልጽ ብቻ ነው።
ቅርስ አይዘኝ አይቀርም ብሩኬ።
አንተ ጠይቀሃት እምቢ የምትል ሴት አትሆንም።
ይኸውልሽ ብሩኬ፣ እሱ አልጠፋኝም አለ አይደል የልጅቷ ሁኔታ። ብሩኬ፣ ችግሩ እኮ የቤታችን ሰራተኛ መሆኗ ነው። ምነው
ይሄ ስፕራይት ይመራል።
ምነው ቆየ?
ይቼ ሄደን ደውላልኝ ሄጄ።
ነፍሶ እሳቷን ትሰጪኝ።
ደግሳ ጠበቀች።
ወንድሜ እኮ ነው።
እንዴ ማ ብሩክ
ሲጋራውን አይመልስም እንዴ?
እንካ እንጂ።
ምን? አይ የኔ አይደል።
እንዴ አንተ አይደለ እንዴ የሰጠኝ?
ማ እኔ?
ራስህ።
ኧረ በፍጹም።
በቃ ተው።
Brother።
ስማ እና ጥላት መጣ።
ምን ማድረግ ነበረብኝ? ያማል እንዴ?
ቢያንስ ስሜቷን በማይጎዳ መልኩ አናግረህ ብትሸኛት ጥሩ ነበር። ደግሞ ትወዳለች።
ባታረግዝ እኔም እወዳት ነበር።
መጀመሪያ ዘለባት ውጣባት አታረግዝም ነበር።
መጠንቀቅ ነበረባታ።
አንተም መጠንቀቅ ነበረብህ።
አሸካሚ ነው ተሸካሚ መጠንቀቅ ያለበት።
ብሩክ፣ አሁን ወደ ቤት ከመሄድ በፊት ደውላ አረጋጋት።
ወይ መረጋጋት! እኔ ራሱ መች ተረጋጋው። ምርቃናዬን ብትቦክመኝም ሄጄ እጠጣለሁ።
ጥሩ። እንዲያውም ስትሰክሩ አይደለም የምትግባቡት? ጠጣላት።
አርግዣለሁ እኮ ነው ያለች።
በላ እንሂድ።
ወይኔ ልጃቸው ስታሳዝን። ደም ብዛት ባንዴ እንደዚህ።
ደም ብዛት ማታመመ።
አታውቂው ማለቴ ዝም በይ።
አውቀዋለሁ። ጡት አጥብቼ ያሳደግኩት እኮ ነው።
እርስዎ እንደው ማንን ይሆን ያላሳደጉት?
ችን ብቻ።
እኔንስ አያቴ።
አንቺማ እንደውም ጡት አልተው ብለሽ በጣም ታስቸግሪያት ነበረ።
ታዲያስ
ቲናዬ፣ ጠዋት ለቅሶ አብረን እንሂዳ።
ቅድም ስንመጣ ከኤሚ ጋር ገባን።
ሞተ እንዴ? መቼም ቀባሪ አይጠፋም። እሱንስ ለመቅበር አላንስም ነበረ ብቻዬን።
እስኪ ዝም በሉ።
ምን አልኩ? ቀብር ልሂድ ባልኩ ምን አጠፋው? ምን አልኩኝ?
እኔ ነገ ወስድሻለሁ አያቴ።
ማም የዚች ልጅ ጉድ ልንገርሽ ማ ቅድም ከለቅሶ ቤት ስንወጣ ልጅቷ ምን ብትላት ጥሩ ነው?
አንቺ ደግሞ ለአንድ ቀን እንኳን አትቋጥሪ።
እናገራለሁ። It is my pleasure ብላ ሳትወጣ መሰለሽ።
ሰርግ መሰለሽ እንደ አንቺ ጉደኛ።
ተሳሳትኩ በቃ።
አንዴ ደግሞ
ወዲያ የ ልጃገረድ እንዲህ አያስቅም።
ማነው ልጃገረድ አያቴ?
እንደውም ስለዚህ ልንገርሽ፣
ወደ ቤቴ ነው የሚሄደው ቲና።
ብትሄጂም ማውራት አይቀርም።
ሁለተኛ አንድ ነገር ባወራልሽ ማሚ፣ እኔ እኮ የነገርኳት ትረዳኛለች ብዬ እንጂ ይሄን ያክል አያስቅም።
እንስማዋ።
እሺ፣ እንዲያውም እኔ እነግርሻለሁ። አንድ ቀን እቤት ተኝተን ሌባ ይገባል። ከዛ እኔ ፈርቻ አለቀስኩኝ።
ለምን አለቀሽ?
ፈርቻ አልኩሽ። ታይ ግን ቲና።
አልተው ማሚ፣ ያለቀሰችው እኮ ድንግል ስለነበረች ድንግልናው እንዳይሰረቅ ፈርታ እኮ ነው።
አንቺ እንኳን ኖሮሽ ስለማያውቅ።
ለኔ ነጭ
ባዶ ሊጠጡ።
ልኬን የማውቀው እኔ ነኝ። ከነቋ አምጪልኝ።
ማሚ፣ ምን አለ ድንግልና ሁለት በሆነ።
ሁለቴ ለመጮህ አምሮሽ ነው።
አንቺ ስቃይ እንዳለው በምን አወቅሽ?
ምነው አፈርሽ እንዴ?
እኔ የምለው ኤሚዬ፣ ለምንድን ነው አንቺ ግን ሁለት ቢሆን ያልሽው?
የመጀመሪያው ምንም ሳታቂ ወይም ተሸውደሽ ሊሄድ ይችላል። ሁለተኛው ግን አስበሽበት ለምትፈልጊው ሰው ትሰጫለሽ።
አብረሽ ታጠፊና ሰጠው ብለሽ ታወሪያለሽ።
እንዴ አያቴ፣ ጨዋታችንን ዋና አረግሽው እኮ።
አያቴ፣ ቡናውን እሱስ ቢጨምሩት አይሻልም?
ስኳር አልወድማ፣ አልወድም ስኳር ስለማልወድ።
ያለህ አማራጭ አንድና አንድ ብቻ ነው፣ መጠየቅ።
ዳገት የሆነብኝ እሱ አይደለ?
እንዴ?
ግን ብሩኬ እሺ ብትለኝ አሁን እነ ማሚ ምን ይሉኛል?
እንዴ ምን ይላሉ? ከልብ የሚወዱ ከሆነ የምትወደውን ነገር ስታገኝ ደስ ሊላቸው ይገባል። አለበለዚያ ደስታን ለመቀማት ጥረት ካደረጉ ግን ለአንተ ያላቸው ፍቅር ጥያቄ ውስጥ ይወድቃል።
ልቤ ባንቺ መተማመኑ ትክክለኛ ነበረ።
እንጂ አስሩ፣ እኔም ከልቤ ስለምቀርብህ የሚያስደስትን ነገር ሁሉ እንድታገኝ አቅሜን እጥራለሁ።
እውነትም ብርክቲ።
ማነው? አሃ አንተ ነህ። እኔን በጫታ ብለህ አንተ በመጠጥ ብለህ መጣህ። እናቴ አቤት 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 ይባልልኛል።
ክፍዬ፣ እኔ እኮ አንተን በጣም ነው የምወድህ።
በጣም እንጂ በጣም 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 እንጂ።
ክፍዬ፣ አጠፋው እንዴ?
ኧረ ምን ታጠፋለህ?
ክፍዬ
ኧረ ውይ ታቦት መሰልኩት መሰል።
አጠፋው።
የዛሬው ደግሞ የተለየ ነው። ኧረ ኧረ ኧረ
ማሚ ትሙት፣ እኔ እኮ አንተን በጣም ነው የምወድህ።
በጣም እንጂ በጣም። ለዚህ ነዋ መሬቱን ሁለቴ ስመህ እኔን አንዴ ብቻ የሳምከው።
ውይ ኧረ ስማለሁ ክፍዬ።
በቃ በቃ ግባ፣ ና እናቴ ግባ።
እሺ
ግባ። ስማ፣ መሳምስ በገዛ ምላሴ ቆጨኝ። ያንተ መሳም ምን ይፈይድልኛል?
አንተ እኮ ክፍዬ ሳሎን ነው መተኛት ያለብህ።
ሳሎን ተኛለህ።
ሳሎን።
እሺ ግድ የለም።
ክፍዬ
በቃ ግባ። ቀስ ቀስ ወረ ቀስ አዎ ቀስ። መሳመስ በገዛ ምላሴ ቆጨኝ።
Hello ብሩኬ፣ የት ነህ?
ናዝሬት።
ይኸውልህ ብሩኬ፣ እኔ እኮ ያልኩህ አርግዣለሁ ነው።
አላቅልሽ።
ምን ልታዘዝ?
ነገር። ቆስቁሶ ቆስቁሶ።
ወዴት ነው የምቆስቁሰው? ቆስቁሶ ይከፈላል። ሚስቴ ለአምስተኛ ጊዜ አርግዛ በነገር ቆስቁሳኛለች። እዚህ ክሊኒክ መጥቼ ነው።
ሚስት አርግዛ?
አዎ።
ይሄማ አይሆንሽም። ይሄ ይሰፋሻል፣ ይሰፋሻል።
ቶሎ ስጠኝ። እትዬ እንዳይመጡ ቶሎ እንሂድ። አንተ
በይ በይ በል። ኧረ ተው፣ እሳቸው ደግሞ ተመጡ ሌላ ነገር ይመስላችኋል። በይ።
ሌላ ቀን ጫማውን እንገዛለን።
ሂጂ በይ፣ አሁን ሂጂ በይ።
እኔ አለሁልሽ። ቆይ አስማማሽ።
ስንት ጊዜ ድረስ እኔ እሱ ውስጥ
ክፌ ክፌ ሆነ አንተ ማ አረገዝኩኝ። ታዲያ አረገዘች እንጂ ወለድ እኮ ሸጋ ግድ የለም ብሩክ።
ምን ሸጋ ነው? ጤፍ ነው እንዲያረገዘች?
አያቴ አውልቂው።
አላውቅም።
አያቴ ከመቼ ይበርድሻል?
አይበርደኝም። የሚበርደኝ ደግሞ ከሆነ ከሰሊቷን እዚች በማያያዣ አምጪና ገንዳ ውስጥ አያይዥልኝ።
አያቴ
አያቴ፣
ለምንድን ነው የማይታጠቡት?
እሷ እኮ ማጠብ መዘፍዘፍ ነው።
እና ነክሬ እንዳወጣሽ ነው የምትፈልጊው?
እኔ ራሴ ከእግር እስከ ራሴ ሁለት አድርጌ አሽቼ ታጠባለሁ።
ዛሬ እነሱ ይጠቦትና ልብሶትን ቀይረው አንድ ቦታ እንሄዳለን። እሺ።
እኔም ኬክ እገዛልሻለሁ።
እንደውም አንቺ አታጥቢኝም። ውጭልኝ፣ ውጭልኝ። ነይ አንቺ ጠቢ።
እንዴ ብቻዬን እፈራለሁ።
ጎረምሳ ብሆንስ ኖሮ።
እንደሱ ማለት አይደለም።
ኤሚ በቃ ታያችሁ።
እምቢ አላልኩም። ይኸውልሽ አንቺን ደግሞ የመረጥኩት አታቅችኝም ብዬ ነው። ይኸውልሽ አታቅችኝም። ይኸውልሽ ወድጀሽ እንዳይመስልሽ።
ዋትስአፕ ክፍል ማንን?
አንተን ነዋ።
ሬ ኮታራ ዳግመኛ እንዲህ እንዳትለኝ።
ምን ያልኩ መስሎ?
አውቄዋለሁ እባክህ፣ ግን እንዲሁ አልፈልግም። ኧረ ሱሪህን ከፍ አድርገው።
ስታይሉ ነው።
ቅጥ እያስጣሉ ደም
እቺ ምን ታደርግ? እንዲህ አይነት ነገር አይገባሽ።
እኔና አንቺ ዳግመኛ እንዲህ እንዳትለኝ። ስማ፣ ባያድልኝ ነው እንጂ እኮ የወንዶች ወንድ ነበርኩ።
አታካብዳ አንተ የአራዳ ልጅ አይደለህ?
እኔ የምልህ ሙት አንተ ያለቀ ፈጅት ሆነ ፍላጎት ከሱሪህ በላይ ለምን ከፍ አድርገህ አታጥቅም?
የሚቀጥለው አስብበታል።
ለካ እያሰባችሁ ነው የምታረጉት።
ዛሬ ሳምርራል። ኧረ ልንካው እባክህ።
ንካው። ይኸው በሰዓቱ እንዳትቀር። አይበቃ እንደው ምን አለ ለዓመት በዘለቀ እንደው ከሸጋ እኮ ነው።
አገኛት ባለ እሱን ተወው። አክስቴ ምናምን ትላለህ ባለዛ።
ምንም የለኝም። አንተን ነው የምጠብቀው። ከነብር ጋር ተፋጠነ። እሺ እሺ፣ በል ቶሎ ነው።
እኔ ነው ነብር ያልከው?
አግኝተሽ ነው ያው ሙገሳ ነው። የምታስቢውን ለማወቅ የግድ 100 ብር መክፈል አለብን።
አንድም ብር አያወጣም።
ስለምንድን ነው የምታስቢው?
ስላንተ።
ስለ እኔ ምን?
ብሩኬ፣ ካንተ በማርገዜ ሞኝ መሆኔን አረጋግጫለሁ።
ሞኝ በሆንሽም ባውቅ ኖሮ እኔስ አስረግዝሽ ነበር።
ቀለድክ ማለት ነው።
ሳከለ
ብር እፈልጋለሁ።
ምን?
ብር እፈልጋለሁ።
የአንገት ነው የጣት።
ብሩክ።
አቤት።
ኤሚ ኤሚ፣
እንዴ እዚህ ቁጭ ብለሻል እንዴ?
ማሚ ወጣች አይደለም? እስርዬን ጥሪው።
መኝታ ቤት እኮ ነው። ለምን አትገቢም? እሺ ካልሽ በዛው።
የዚህች ደግሞ ጥሪው እባክሽ።
እስሩ፣ እስራኤል፣ እስራኤል፣ ቀን ጠርቼው ልምጣ። እስሩ፣ እስሩ፣
አንቺ ግን ለምንድን ነው እዚህ ቤት ስመጣ ነገር የምትፈልጊ?
ለምን አትርሱኝ ነው?
በአሽሙር ትሰድቢኛለሽ እንዴ?
እና ምን አማረሽ?
ይህን ያህል
እኔማ ይሄን ጉድህን ለሁሉም ነው የምነግርልህ። እንዴ
መቋጠሪያ ሲኖርሽ አይደለ? ቀዳል
ወጥፊትም በለኝ።
ምን አለ? አልፈልጋትም አለ።
ፍቅር ይዞኛል ይበለኝ።
Oh my God! ታዲያ ይሄ እኮ በጣም ደስ የሚል ነገር ነው።
አንቺ ደግሞ ምን ነው ደስ የሚለው?
እስራኤል የኔ ቢሆን ይከፋሻል ማለት ነው።
ፍቅር ያዘው አንቺ መስሎ ከዚች ስሟን ቄስ ይጥራውና
እና እዚህ ቤት ሌላ ሴት አለ እንዴ?
ከሰራተኛዋ።
እሷም ሴት ሆና።
አንቺም ቆዳሽ ከሚለሰልስ እንደሷ ጭንቅላትሽ ቢለሰልስ ይሻልሽ ነበር።
ምንድን ነው ያለኝ?
እንጃ እኔም አልገባኝም።
እንኳንም አልገባት። ቆይ ግን እውነት ከኔ በልጣ ነው?
አንቺ ደግሞ አሁን ይሄ ታሰበ?
ጀበና የቀመቀማችሁ ነው የሚመስለው።
አንተ ደግሞ ያለሱ ወሬ የለህም።
ቆይ ጀበና ምናምን ያልከው ምን ሆነንብህ ነው?
የፍየል ዓይን ወደ ቅጠል፣ የነብር ዓይን ወደ ፍየል ይባል የለ? የጀበና የቃምና አግኝቶ ያጣ ሰው አንድ ናቸው።
ትክክል ትክክል ብሩኬ፣ የፍየሉም ትክክል።
አንቺ ራስሽ ችግር አለብሽ።
ምን ሆናችሁ?
ወንድሜ ምን እንዳስነካሽ ብቻ ንገሪ።
ማን?
እስራኤልን ነዋ።
ምን አስነኳለሁ? አስነካችኛለሽ?
ባይልስ ምን እንዳቀመሽ መገመት የማልችል ይመስልሻል? ቆይ ያለ ምክንያት የፍቅረኛ ብለሽ ታስቢያለሽ?
ፍቅር እሱ እኔ ሆ
አታጭበርብሪ።
ሎዝዬን እኔ አላውቅም። ባውቅ ኖሮ
ብታውቂ ኖሮ ምን እልልት ነበር።
አራቴ የተለየ ሰጠት ወንዜ ልጅ።
እዚህ ቤት የገባሽው ለስራ ነው። ገባሽ?
እኔስ ታዲያ ለእሱ ልሰጥ መች ገባሁ አልኩሽ። ሰጠችኝ።
ደፋር በይ ወደ ስራሽ አሁን።
ወይኔ ኤሚ፣ እችም ሴት ሆና።
ነይ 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 ነይ። ቆይ ምንሽን አይቶ ነው የወደደሽ እባክሽ?
እሱን ጠይቂው። ከአንቺ የተሻለ ነገር እንዳለኝ ግን ያመላክታል።
አንቺ
እንክት ለመፈቀር የግድ ሞዛዛ መሆን ያስፈልግ መሰለሽ?
መቼም እስራኤል
ስሚ፣ እኔን እንትን እንደው ቢጠበስም አይሸተኝ።
ማ እስሩ?
እሱም ወንዶ ነው። ምን ታደርጊ ወንድ አታውቂማ።
ነፍራቃ
ደግሞ ምን ሆንሽ? ልዝጉርሶ ደግሞ
ምን ታደርጊ ምን ታደርጊ፣ ገረድ ሆነሽ ገብተሽ ዛሬ እመቤት ሆነሻል።
እርሶም ደገሙት።
ባናትሽ ይድገሙብሽ።
እማሰለፍ ምን ሆና ነው የምታለቅሰው?
አቤት። አንተ እየከሳህ እሷ እያነጠነጠች መሄዷ አስክቷት ነው።
አንቺ ሴትዮ ቢጠዊ ምን አለ?
ባልተውሽስ ባልተውሽስ የሽልንግ መቀርቀሪያ እግርሽ ደፈነልሽ። አታደርጊ።
ተይ እናቴ ተይ ተይ፣ ቀስ እያልሽ ቀስ እያልሽ እናቴ ተይ ተይ፣ እንደዚህ አታልቅሽ። ደግሞ ማልቀሻ አጣ ስንት ሰው አለ መሰለሽ። ተይ እናቴ ተመስገን ነው የሚባለው፣ ተመስገን ነው የሚባለው እናቴ አይዞሽ። ይህቺ ንክንካ።
ምኗ እንደወደድከው ግን ታውቃለህ?
ምን ማለት ነው?
ማለቴ አንዳንድ ወንዶች አቤት አይኗ፣ ጸጉሯ፣ ጡቷ እያሉ ይዘረዝራሉ። ከዛ አንጻር አንተ የምትለው ካለ ብዬ።
ይህ ማውቀው ምን ይጠቅማል?
ከእነዚህ ውስጥ አንዱን ከሆነ የወደድከው ፍቅር ላይሆን ይችላል።
እንዴ እንዴት? ሰው እኮ ቅድሚያ ላይ የሚችለው እነዚህ ነገሮች እኮ ነው።
ትክክል ነህ። ነገር ግን ከነዚህ በአንዱ በተለይ ከተሳብክ ያንን የራስህ ለማድረግ ትጥራለህ።
ምን ችግር አለው? ከነዚህ ውስጥ አንዱን ነጥሎ መውደድ።
ምን መሰለህ እሱ አቤት አይኗ፣ ጸጉሯ፣ ጡቷ ያሉ መከራ የበሉ ሁሉ ሲያስቡት አይኗ የራሷ ጡቷ ደግሞ የልጁ መሆኑ ሲገባቸው ነው ችግሩ።
እና እንዴት?
ለምሳሌ አንድ ወንድ የአንዲትን ሴት ጸጉሯን ወዶ ያንን የራሱ ለማድረግ ይጥራል። ከዛ በኋላ ግን ሲያውቃት፣ ማለቴ አዳም ሔዋንን እንደሚያውቃት ማለት ነው። ከዛ በኋላ ያለ ልፋቱና ድካሙ ሁሉ ከንቱ እንደሆነ ያስባል። ለምን? ጸጉሯ አንዱ ዘለላ ጋር ከእሱ ጋር ሊገኝ ባለመቻል። አገኘህ?
አዎ።
ስለዚህ አንተም የያዘ ፍቅር ነው ወይንስ ስሜት ለይተህ ለማወቅ ማረጋገጥ መቻል አለብህ። እቤት ላልከው ነገር ደግሞ አትፍራ። እኔም ከጎንህ ነኝ።
ብሩኬ በጣም እኮ ነው የምትገርሚኝ። ለአንቺ የማማከርሽ ነገሮች ሁሉ መፍትሄ አላቸው። ግን ጓደኛ ለጓደኛ አይመሰጋገንም አይደል?
ላለመጋበዝ ነው። ዋናው የልብ መሻት መገኘቱ ነው።
Okay፣ አሁን መክሰስ እንብላና ከፈለግሽ እንለያያለን።
ደስ እንዳለ።
እየመረጥክ ነው? የቷን አየህ ታዲያ?
አልተመቸችሽ? ይቅርብኝ።
ቀይ ቀለም አታውቅም ብዬ እንጂ ደም በደም ነበር የማደርግ።
ከተጋባም በኋላ ሀዘንና መከራሽን በሙሉ እጋራልሻለሁ።
ከምን የመጣ ሀዘንና መከራ?
ከጋብቻ በኋላ ይገጥምሻል ብዬ ነው።
አሃ።
አሁን ስትወልጂልኝ እኔም እንደ አባቴ እለው ይሆን?
ምን ይሉህ ነበር?
እሱ ሊያሳካቸው ያልቻላቸውን ነገሮች በሙሉ እኔ እንዳሳካለት፣
ምንድን ነው እሱ? አትናገር።
በሁሉም ትምህርት A እንዳመጣ ይፈልግ ነበር።
ቀፋፊ አይገባህማ።
አሁንማ እንደኔ ከመሆን ያድን ለማለት እንደፈለገ ገባኝ።
ሞቅ አለህ እንዴ?
እየጠባው ነው እንዴ? ይልቅ ይህን ዘፈን ለፍቅራችን እያልሽ ከሽክሽ።
በዘፈን ልትሸውደኝ ብቻ እንዳይሆን።
አባተ ይሙት everything I do, I do it for you በዚች 2 ቀን ውስጥ።
ብሩኬ እንዴት እንደምወደው እኮ እሱ አምላክ ያውቀዋል።
እኔም አውቃለሁ፣ ግን እኔ የምፈልጋት ልጅ ጉንጩ እብጥ እብጥ ያለች ልጅ አንቺ ደግሞ
ፍቅር ማሚሞች እብድ ክኝፍ ነው ያለላት አጅሬ። ይሄን አንቺ እንዳካበድሽ ላይሆን ይችላል።
ስጮህበት እንዴት እንዳለኝ ብታይ።
ታዲያ ምንድን ነው ማድረግ ያለብን?
ጥያቄ ያለው ማባረር።
አአ አንቺ እንዳልሽው ከሆነ ልጅ አንድ ነገር ሊሆንብኝ ይችላል።
ጀምሮ ከሄደች ሊቆርጥለት ይችላል።
No ቲና፣ በአንቺ በኩል ጥሩ ነው።
በማን ላይ ያሴራል?
ሰካራም ወሬ ማወቅ ነው።
ታላቅ ህይወቱን እንዳንተ ጥገኛ አድርጌ ነበር ማለት።
ወንድ ነው።
ቲና ረፊ፣ ዛሬ ብር አልቆብህ ነው።
ዛሬ እንኳን ደስ ስላለኝ ከእናንተ ጋር ለማውራት ብዬ ነው።
ኧረ
እና ለዚህ ነው በጊዜ ገባሁ።
በጊዜ የቀብሬ ዕለትም በጊዜ አልገኝም። የአበሻ ቀጠሮ ነው ማስመሰል።
ወደው አይስቋሉ።
ሳቅላ ለማለት ሲሉ እኮ ነው።
ብሩኬ ለምን እየሄድክ ልጆቹን ሱቅ አታግዛቸው?
ቅድም ልነግርሽ የነበረው እኮ ይሄንን ነው። ከነገ ጀምሮ እገባለሁ።
ለ3 ቀን።
ቆይ አንቺ እኔ ወንድምሽ አይደለሁም እንዴ? ቢያንስ እንደ ታላቅ ማበረታታት አሊያም ለነቀፋ አለመፍጠን።
ምንን አይቼ ላበረታታ?
ሀሳቤ በሙሉ እያጣጣልሽ እንዴት አድርገሽ ነው ጥሩ ነገር ልታይ የምትችይው? ልታይ አትችይም። አዝናለሁ።
አንጀት ለመብላት ነው።
አሁን አንድ በይልኝ።
አይዞህ የኔ ልጅ፣ እኔ አምናለሁ።
አንቺማ አንቺ ነሽ ማ። እኔ ግን ለአንቺ ቃል ታማኝ አይደለሁም። አንቺ ግን 100 ብር ሰጥታ የሺ ታወራለች።
እሱም የተገኘው ከኔ ነው።
እስኪ ዝም በይ አንቺ።
ለምን ስለ እኔ ለሚመለከት ሁላ መልስ እሰጣለሁ።
ማምታያት ይህም ቀን ያልፍና ያስተዛዝበናል አለ ክፈተው። ማም ደህና ደሪ።
ደህና ቲና ለምን እንዲህ እንዲያምርብሽ ታደርጊያለሽ?
ማም አንቺ ለእሱ ስለምታደይ ነው እንጂ ምንም ክፉ ነገር አልተናገርኩም።
ማደላት አይደለም፣ እናንተ ልቦናችሁን ገዝታችሁልኛል። እሱ ግን እንዲህ እንደምታየው ስለሆነ በኋላ በብስጭት ወጥቶ አንድ ነገር ይሆንብኛል ብዬ ስለምሰጋ እኮ ነው።
እንዲህ ስትይ ባሰበት እንጂ ምን ለውጠኝ?
እሺ ምን ላድርግ እስቲ ንገሪኝ።
የራሱ ጉዳይ ብለሽ መተው።
እናት እኮ ነኝ። ለነገሩ እናት ስትሆኝ ሁሉም ነገር ይገባሻል። ያው ተኝ።
ማም ይህን ብር ከሰጠሽኝ ዳግመኛ እንደማልጠይቅሽ ቃል እገባልሻለሁ።
ለመሆኑ ምን ያህል ብር ነው የምትፈልገው?
5,000 ከሰጠሽኝ ይበቃኛል።
ቁጥሩን ስጠራው ትንሽ እንደው አታፍርም?
500,000 እኮ አይደለም ያልኩሽ ነው።
ለመሆኑ ለምንድን ነው የፈለግከው? ይሄ ማለት ግን እሰጥሃለሁ ማለት አይደለም።
ምክንያቱም ለጊዜው ብትሰጪኝ ማለት
ለዛው ምክንያቱ ለማይታወቅ ይህ ሁሉ ብር። ብሩክ የግድ ብሎ ነገር የለም። ለምንም ይሁን ለምን ምክንያታዊ መሆን ያስፈልጋል።
ማማ አንቺ እያለሽ ማንን ሄጄ ልጠይቅ?
ማንንም ብትጠይቅ ያለ ምክንያት ይሄን ያህል ብር አይሰጡም።
አይ ማም
ተናገርኩ። አሁን ይልቅ ትራንዚት ቢሮ መሄዴ ነው። ሄደህ ልጆቹን ሱቅ አግዛቸው። Okay፣ ሱቅ ብለሃል። ሄደህ ልጆቹን አግዛቸው። ቀጥል ቀጥል ቀጥል።
ሰላም ነው? ተዘጋጅቷል?
አዎ።
አሪፍ።
መኪና ይዘሻል?
አዎ፣ ውጭ አቁሜያታለሁ።
ይጫንልሽ?
Please ሂሳባችሁ ነው።
እሺ።
ምነው ፈዛችኋል? ሰላም አይደለም?
ሰላም።
ሻይ ቡና በሉ። መልካም ጊዜ። እሺ፣ ቻው።
እሺ። በር ላይ ነው ያለሽ እንዴ? ዛሬ ደግሞ ሰላም አንባልም እንዴ?
Hi, sorry፣ ትንሽ ተናድጄ።
ምን ነው ከሶስት ጣላ?
ከ mother ጋር ትንሽ ተጨቃጭቀን።
አይ በእሷ እንኳን እንዲህ አትናደድ።
እስራኤል እያለ እኔ እዚህ ቁጭ ብዬ ገንዘብ እየሰበሰብኩ እንድውል ነው የምትፈልገው?
ታዲያ ምን ችግር አለው? ገንዘብ መቁጠር እኮ እንዲያውም ደስ ይላል።
ብሩክ፣ የትኛው ካርቶን ነው ያልሽኝ? ማት ካርቶኖች ናቸው የተደረደሩት።
ወይኔ እሱ እስካሁን አልተጫነለትም።
አልተጫነም። ሞዴሉ ጠፋኝ።
Okay, check አድርጊ። 14 ድሮም አንተ እኮ ዕቃ ፈልገህ አታገኝም።
እና እዛ ከተከመረው ውስጥ ታዲያ የተሳሳተ ዕቃ ብጭንስ?
ብርክቲ store ሄዳለች፣ ላግዛት።
ኧረ ሞራል በሊድ። እሺ ቻው። እሺ።
ምንድን ነው? ምን ሆነህ ነው? እብድ ያባራ ሴት ይመስል እንደዚህ የሚያስሮጥ ምንድን ነው?
አይደለም እብድ ሰይጣን እንኳን ቢያባረኝ እንደዚህ ምሮጥ አይመስለኝም።
የደናት እንዴ? ባለፈው ትዝ ይልሃል?
እኔ ከሷ ለመሸሽ ነው፣ ዛሬ ግን ለእሷ ለመድረስ ነው።
ለእርኩሱም ለቅዱሱም ታስሮጣለች።
እባክህ ጭፍጭፉን ተውና ደውልላት።
ሞባይልስ
ዝግ ነው፣ መደወላቸው አይቀርም።
እነማን? ምንድን ነው? ነው ልታቀዣብረኝ ነው?
ድሮም ቀዥባራ ናት።
ኬት?
ከሱቅ ማሚን ስጠይቃት ገግማ ሱቅ አደረሰች። ለካ ከሱቅ ውሰድ ማለቷ ነው።
ይግባሽ እኮ ነሽ። በለው ኤዲ እንዴት ደስ እንደሚላት።
በለው ደውልላት፣ የሚበቃትን ወስዳ ፏ ብለን የምንውልበት እንሄዳለን።
ቴሌፎኑ ለጊዜው ጥሪ አይቀበልም። Sorry.
Missed call ታደርጋለህ እንዴ? ደውልላት፣ ይሞላልሃል።
እባክህ ጥሪ አይቀበልም።
ጂ ሰካራም፣ ይሄን አጎበሩ አለቅ ብሎ አተኝታ እኮ ነው።
አንተስ አብራ ስትቀመቅማል?
እኔ ስራ ስለነበረብኝ ብዙ አልጠጣሁም።
ስማ ብሩኬ፣ አስወርዳለሁ ብትልስ?
ጥቁር ደም እንቃባለና። ባለፈው አውርተን ይህን ጉዳይ ጨርሰናል። ድጋሜ በዚህ ነገር አንነጋገርም።
አሁን እኮ እያሰብክ ያለው ልጁ ስለመወለዱ ብቻ ነው። እሺ ከዛስ?
ድጋሜ ብትወልድ ድጋሜ
አይደለም ልጁ ከመጣ በኋላ ሁለታችሁም ስራ የላችሁ። አሁን ደግሞ ጭራሽ ከቤተሰብ ጋር ችግር ውስጥ ገብተሃል።
አንተ ዝም ብለህ ጭቅጭቅ አታብዛ። የነገን በምን ታውቃለህ? በዛ ላይ ፈላይን ይዤ ብሄድ ማሚ እልል ብላ ነው የምትቀበል።
ቴሌፎኑ ለጊዜው ጥሪ አይቀበልም። Sorry.
ዝግ ነው።
ለማሚ ምን እላታለሁ? በእናት
በቃ አንቺን የሚያስጨንቅ ነገር የለም።
ምን አደረግኩት?
ብሩክቲ፣ እኔ ጨርሷለሁ አልኩሽ እኮ። በቃ አንቺ ተረጋጊ። ሚሊ፣ የሚጠጣ ነገር እዘዝልንና እንጠጣ።
አጅሬ እንዴት ነህ?
አደገነኝ አጅሪት ምን አመጣሽ?
ይከፋሃል እንዴ?
ኧረ ስራ የለሽም ወይ ልልኝ ነው እንጂ።
እኔማ ጉዳጉድ ሰምቼ።
በማን ላይ?
ተኔ ፍቅር ይዞታል።
ወይች ቀጣፊ ክፈት ወይ ቀናል ብለሽ እንዲያው
ዓይንህ ይነጥለኝ።
ማን ነው እንዲህ አድርጎ የደፈረኝ?
ስራዬ ነው። ምን ያንሰኛል በል የሀገሬ ልጅ ነህ ብዬ ፈቅጄ በተኛህ ናንተ
ሳታማኸኝ በላይ አለች አሉ አህያ።
ሐሰት መስሎህ ነው? ከፊትህ ይድፋኝ።
አንቺ ሴት ጫት ቅመሻል እንዴ?
አፈር ቃመቴ።
ተይው ተይው እናትዬ ተይው። እኛንም አንድ ሰሙ እንዲህ አድርጎን ነበር።
ይሺ ባልለው ወይኔ ምንቱ
እጅ እጅ ግድ የለም ጉዳዩን አውቄዋለሁ። ሂጂ እናትዬ፣ ይኸው እኛንም አንድ ሰሙ እንዲህ አድርጎን ነበር። ሂጂ ግድ የለም ጉዳዩን ደርሼበታለሁ። አይ እናቴ ምን ትሆን።
Hello፣ አቤት። እንዴ ቲና፣ አወኩሽ። በቃ እሺ፣ በቃ መግቢያው ጋር እጠብቅሻለሁ። ደርሰሻል? በቃ እሺ፣ መጣሁ መጣሁሽ።
በዛው የነካው ነው የመሰለኝ።
Duty free ሮዝማን ስፈልግ የትና የት ሄድኩ መሰለኝ።
ምን ሆነሽ ነው አንቺ? ቴዲዬ ቴዲ አይደለሁም እባክሽ። በጣም እና ቀኑን ሙሉ ዝግ ይሆናል። እሺ አሁን እሱን ተይውና ማታ እዛ እንገናኝ። ስለዛ ስለ ፈላችን ነዋ። አዎ አግኝቻለሁ። እስክትወልጂ ድረስ የማያጨናንቅሽን ብር ቀጥቻቸዋለሁ። እሱ አይመለከትሽም፣ እኔ ራሴ እወጣዋለሁ። ምን ኤዲማይ ኤደን ማይልኝ ስሚ፣ ከዚህ በኋላ ብሩክ የሚባል ሰው ታውቂያለሽ ብልሽ እንኳን አላቅም በያቸው።
እንዴት እንዲህ ትላለህ?
ያለችኝን አልሰማህም።
የፈለገ ብትልስ?
እኔ አንተን ብሆን ምን እንዳለች ለማወቅ ነበር የምጠ
ለእሷ ስትል ያደረግከውን እያወቅኩ እንዲህ በስሜት መናገር አልነበረም።
በስሜት አይደለም። እርጉዝ ነች ብያር እንዴ ያልሆንኩትን የሆንኩት
እና
ውሸቴን ነው ትበለኝ።
ገንዘቡን አልሰጣት። ለምን ትዋሻለች? ደግሞ ለእኔ ስትነግረኝ እያለቀሰች ነው የነገረችኝ።
እንደምትወደኝ ለመፈተን ብዬ ነው። ወይ ብሩክ
ፈተና ከትምህርት ቤት እንዳስቀራት አታውቅማ
አይደል? አሁን ምንድን ነው የምናደርገው? ወይኔ ብሩክ፣
ደግነቱ ብሩ ብዙ አለመግደሉ ነው። አሁን ብሩን ይዘህ ወደ ቤት።
እንዴት ብዬ ነው ይዤ የምገባው? እንደዛም አይሆንም።
ብሩኬ፣ ይህንን ገንዘብ ስታመጣው ዓላማ ነበረው። አሁን ግን ዓላማውን ስለሳተ ብሩ ወደ ቦታው መመለስ አለበት። አለበለዚያ ገንዘቡ ይባክናል። ያንተ መጨረሻ ጥሩ አይሆንም።
ለማንኛውም ረጋ ብለን ነገሩን እናስብበታለን።
አይመስለኝም። ኤደን ግን ምን ነካት?
እንዲህ አይነት ሰፋጣ አለ እንዴ?
እትይ ቡና ላፍላለሁ።
አያስፈልግም።
ቲና፣ ሰውን ያለ ኃጢአቱ እንዲህ መናገር ጥሩ አይደለም።
እሷን ነው ያለ ኃጢአቷ ወንድሜም እንዳድርገው
እሷ ወደደኝ አለችው።
አንድ ነገርማ አድርገዋለች። ቴዲ ደወለ።
አንሺዋ።
Hello፣ ወይ ቴዲ፣ የት አልከኝ? ለእሱ ግን አትንገረው።
ደህና መሻችሁ።
እሺ ቴዲ፣ መጣን። Thank you ቴዲ፣ bye።
ምንድን ነው?
ብሩክ የተገኘ?
የት ነኝ አለ?
የሆነ መጠጥ ቤት ውስጥ ነኝ ምናምን ሲል ነበር።
ቦታውን ታውቂዋለሽ አንቺ?
ቦሌ አካባቢ ነው ምናምን ብሎኛል።
Okay ማሚ፣ ይኸውልሽ አንቺ ተረጋጊ፣ እኔና ቲና ሄደን እናመጣዋለን። አንደኛ ጨለማ ነው።
ማሚ አንቺ ቁጭ በይ፣ እኛ ሄደን እናመጣዋለን።
ለምን አታዳምጡኝም? በኋላ እምቢ ብሎ አልመጣም ብሎ ሊያስቸግራችሁ ይችላል። ስለዚህ እኔ መሄድ አለብኝ።
በቃ ካልሽሽ ችግር የለውም።
ይልቅ መኪና ቁልፌ እሺ በቃ እንደውም አንተ እንሂድ።
እኔ ግን
Hello ቴዲዬ፣
አንቺ ግን ምን ማለትሽ ነው?
እኔ እኮ እንደዚህ የዚህን ያህል ገፍቶ ይሄዳል ብዬ አላሰብኩም።
እንዴት አይሄድም? እንደሚወድሽ ታውቂያለሽ።
አውቃለሁ። አለ አይደል ሌሎች ያደረጉት ብዬ ማድረጉ እኮ ነው ስህተቴ።
እንዴት የአንዱ ዘዴ ለአንዱ መች ይሰራል?
አውቃለሁ ቴዲዬ፣ በእናትህ አሁን ግን አንዴ ብቻ አንዴ ብቻ እንዲያናግረኝ አድርግልኝ።
አሁን አንቺ ራስሽን አረጋጊ።
ቴዲ አልችልም። ጭራሽ እኔ ብሩኬን አጥቼ መኖር አልችልም።
ችግር የለውም። ነገ አናግሬው እደውልልሻለሁ።
አልሰጠሃትም እንዴ?
እሷ እያላገጠችብኝ ነው።
ዝም በል አስረግዘሃታል።
ሳታረግዝ ነው አርግዣለሁ እንጂ።
ለምን?
ልፈትነው ነው። እኔ ሌባ አይደለሁም እንዳትይኝ ካሁን በኋላ።
ከሰረክ ለምን አትባል?
እና ታዲያ ሌባ የሚባለው እንዴት አይነቱ ሰው ነው?
አዩኝ አላዩኝ ብሎ የራሱ ያልሆነውን ንብረት የሚወስድ ነው ሌባ የሚባለው። እኔ ግን ብሩክታዊት እያየች ቆጥሬ ነው የወሰድኩት። ገባሽ?
ገበር ምላስ፣ ይህን ምላስን የሚያስውጥልኝ ይጥፋ። ቲና እንጀራውን አቅርቢ በያታ ምንቱ
እንዴ ማሚ የኔ አላት
እና እኔ ልነሳ።
ካልነገርኩት እንዴት ያውቃል? በዛ ላይ ያፈቀራት ሴት አለች።
እንደዛ ከሆነማ እንኳንም ያልነገርሽ። ከዚህ በኋላ ለሱ ያለሽን ነገር ጠቅላላ ረስተሽ
ረስተሽ ረስቼ ምን?
በቃ ደግሞ ያፈቀራትን ማግባቱ አይቀርም።
ያግባ ያግባ። እኔም አግብቼው ሚስቱ ከምታደርገው በላይ ላደርገው ይችላል።
እማ የንቅ አስተሳሰብ ነው።
ገባ?
ፍቅር ማለት እኮ ብርክቲ ሰተሽ ስትቀበይ ነው እንጂ።
ለእኔ ግን ፍቅር ማለት መስጠት ብቻ ነው፣ መቀበል አይደለም። ለምትወደው ሰው ምንም ይሁን ምንም ሰጠ ደስታውን እንዲያገኝ ማድረግ፣ ያ ነው ለእኔ ፍቅር ማለት።
እና አንቺ ምን ልታገኝ? ህይወትሽስ?
ህይወቴ ምን ይሆናል? ትንሽ ልጎዳ እችላለሁ፣ ያው እንደ ሰው። ግን ማፍቀር በመቻሌ የንጹህ ልብ ባለቤት መሆኔን አውቄ እያፈቀርኩ እኖራለሁ።
አንቺ ደግሞ hard ነው።
ከነገ ጀምሮ ምናልባት ላልመጣ እችላለሁ።
እንዴ ያምሻል እንዴ?
መሰለኝ።
ምን ማለትሽ ነው?
እስሩን እያየው መስራት እየከበደኝ ስለሆነ ስስታም እንዳልሆን ፈራሁ።
መራቅ ፈለግኩ።
እኔስ?
አንተ ምን?
ማለቴ ከአንቺ ጋር መስራት ለምጄ ብዬ ነው።
ስትገባ እሷ አለች ብለህ ነው የገባ? ሌላም ትለምዳለህ።
ግን እንደምትቀሪ እሱ ያውቃል?
አሞኛል ብዬ ነው የምቀረው። አንተን ከጠየቁ ምንም እንደማታውቅ ተናገር።
ያለ አንቺ እንዴት ይገፋ?
ሚልዬ እኔም ከብዶኛል፣ ግድ ሆኖብኝ ነው እንጂ። ስንት ሰዓት ሆነ? እንዝጋ አይደል?
ደርሷል። አሁን
አንተ ጠይቀሃት እምቢ የምትል ሴት አትሆንም።
ጫማህን አውልቀህ ክፈተው። ምንድን ነው የሚያጣድፍህ? እሺ፣ ኧረ እንደው ያንተ አይደል እንዴ? ምን አጣደፈህ? እስኪ አይ ክፈተው። አይ ክፈተው። እሺ፣ እሺ። ዛሬ ተጣድፈሃል። ቢሆን ይሻላል። እሺ፣ እሺ።
የያዘ ፍቅር ነው ወይንስ ስሜት ለይቶ ለማወቅ ማረጋገጥ ይቻላል። እቤት ላልከው ነገር ደግሞ አትፍራ። እኔም ከጎንህ ነኝ።
በጣም እኮ የምትገርሚው። ለአንቺ የማማከርሽ ነገሮች ሁሉ መፍትሄ አላቸው። ግን ጓደኛ ለጓደኛ አይመሰጋገንም አይደል?
ላለመጋበዝ ነው።
መቼም እስራኤል
ሰሚ እኔን እንትን እንደው ቢጠበስም አይሸትም።
ማ እስሩ?
እሱም አንዷ ነው።
ይሄን ያህል?
እኔማ ይሄን ጉዳት ለሁሉም ነው የምነግርለት።
ፍቅር ይዞሃል?
ከማ?
ከማንም ቢሆን።
ልቤ ባንቺ መተማመኑ ትክክለኛ ነበር።
እንጂ አስሩ፣ እኔም ከልቤ ስለምቀርብህ የሚያስደስትን ነገር ሁሉ እንድታገኝ አቅሜን እጥራለሁ።
እውነትም ብርክቲ።
በስነ ስርዓት አስተካክል። አትሟዘዝ አንተ ልጅ።
እሺ።
አይ።
ብሩክታዊት አልደወለችም እንዴ?
ኧረ አልደወለችም።
እንደ ቀልድ 5 ቀን ሆናታ።
ሚሊዮን፣ ለአንተ የነገረችው ነገር አለ?
አዎ፣ ማለቴ አይ።
አንዴ ላናግርህ ሚሊዮን፣ ውጭ አንዴ ላናግርህ።
የምታውቀው ወይም የነገረች ነገር ካለ ንገሪኝ።
ኧረ ምንም አልነገረችኝም።
ሚሊዮን፣ ብሩኬን በጣም ነው የምፈልጋት። በዛ ላይ በጣም የምወዳት ጓደኛዬ እንደሆነች ታውቃለህ።
አዎ።
ስለዚህ ንገረኝ የምታውቀውን ነገር። ላጣት አልፈልግም እባክህ።
አንተ እንደዚህ ካፈቀርካት ታዲያ ለምን ሌላ ሴት ታገባለህ?
እንዲህ የምን ጋብቻ? ቆይ ማን ነው እንደዚህ ያለ?
እሷም ታውቃለች ያፈቀርካት እንዳለችና እሷን ልታገባ እንደምትችል። ብርክቲ ግን ላንተ ያላትን ፍቅር ሳትነግርህ ያፈቀርከውን ሁሉ እንድታገኝ ስትጥር እንደነበር ሁሉ አጫውታኛለች።
ወይኔ ብሩኬ፣ አይኔን ገልጠሽ ስሜቴ ከሚመራኝ የልቤን ሀሳብ እንዳዳመጥ ካደረግሽኝ በኋላ
ዳግም እንደማትመጣ ሁሉ ነግራኛለች። አንተ ግን ለእሷ ትክክለኛ ፍቅር ካለ ልታገኛት ትችላለህ።
ይኸው ስልኳን ስንቴ ቀጠቀጥኩኝ፣ ዝግ ነው።
ቤቷ ለምን አትሄድም ታዲያ?
ታውቋለህ?
አዎ።
በቃ እንሂዳ ታዲያ።
እሺ።
ተይ አንቺ ልጅ ተይ። መጣሁብሽ። አንቺ አይጥ ተይ ግን ከወጣሁ አልለቅሽም። ዛሬ ደግሞ ምንድነው እንደዚህ ድርቅ ያደረገሽ? እስራኤል
ልግባ?
ግባ። እንዴት መጣ ግን?
ሂድ እያልሽ ነው እንዴ?
አይ አይደለም፣ ግባ ተቀመጥ።
አይጧን ብታገኛት ምን ታደርጊያት ነበር?
አይ የጎረቤት ልጅ።
ብሩክቲ፣ ለምን አልነገርሽኝም ብዬ አልወቅስሽ።
ምንም ያልነገርኩህ።
ብሩኬ፣ እሱን እንተው። አሁን ግን ታገቢኛለሽ?
እንዴ ምን እያልክ ነው? እሱ
ብሩኬ፣ የልቤን አድምጬ የልቤን እንድናገር የነገርሽን ነገር ከልብሽ ነበር አይደል? ስለዚህ ጥያቄን ሰምተሻል ነው? ልድገመው?
አንዴ
ታገቢኛል?
ደግሞ ከማን ተጣልተህ ነው?
ከማንም አልተጣላሁም።
ምንድን ነው የሆንከው አንተ?
ምንም አልሆንኩም።
ምንድን ነው የሆንከው? አትናገርም እንዴ?
ታዲያ መጋኛ ነው?
ልክ ነሽ አያቴ፣ መጋኛ ነው የመታኝ።
መጋኛ ከመቼ ወዲህ ነው የሚያበልዘው? አጣሞ ነው እንጂ የሚለቅ።
ለምንድን ነው አንተ የሆንከውን የማትናገረው?
ስመጣ አንዱ አንዷን አጥር ጥግ አስጠግቶ ይቀጠቅጣታል።
እሺ።
ሄድኩና ወንድ ከሆንክ ወንዶችን አትመታም ወይ አልኩት።
እና ምን አለህ?
ምን ይለኛል? ራሴን ስቼ ስለነበረ ከዛ በኋላ ያለውን አላስታውስም።
አቤት አንቺም ወንድ ሆንሽና ወንዱ ምታልሽልኛ።
እኔም ማለት እኮ አልነበረም አያቴ፣ ወንዶቹን ነው።
እህስ? ለራስሽ ነፍሰ ጡር ለነፍስ ሳሰጊ አንቺውን በአውቶቡስ መጫን ትፈልጊ አላሉ ሰውየው።
ይሰንጥቅሽ።
ኧረ ያልተገረዘች ሴት ኧረ
ግርዛት ድሮ ቀርቶ የለ እንዴ?
ምንድን ነው በዚህ ሰዓት እንደዚህ የሚሰነጥቅሽ?
አንዴ ስንጥቅ ከሆኑ ሌትና ቀን ይላል ብለሽ ነው?
ዴ አያቴ ደግሞ ጠምደሽኛል። ቆይ ምን አድርጌሽ ነው?
አንተ ከማን ተጣልተህ ነው?
እሱን ተወውና ቅድም እናወራለን ያላችሁት ስለማን ነው?
ምንቱ ትባረር የሚል ሀሳብ መጥቷል። ምን ይመስላችኋል?
ደግሞ ለእሷ ስብሰባ ምን ያስፈልጋል? ማባረር ነው እንጂ።
እስቲ ቆዩ፣ እርሶ ዝም ይበሉ።
ድምፅ አልሰጥም፣ ድምፅ አልሰጥም። አይ ጥሩ።
ማሚ፣ በእኔ ምክንያት ከሆነ የምትባረረው የእኔ ነገር ራሴ ፈትቼዋለሁ።
ከክፈቶ ጋር ያላቸውም ግንኙነት ጥሩ አይደለም። ይዋደዳሉ።
እንዳይዋለዱ ፈራሽ?
እንደዚህማ ከሆነ ቅናት ያስመስላል።
እኔ ነኝ በእነሱ ምቀና። አሁንስ አበዛሽው አያቴ።
ምን አለ ዝም ብትይ።
እንዴ ማሚ አሰሚያትም እንዴ?
በቃ ዝም በይ።
እራሷ ራሳችሁ
ምን ሆነሽ ነው?
እዚህ ሀሳብ ይልቅ
እኔ የምለው በእነሱ ግንኙነት ምክንያት ከሆነ የምትባረረው ለምን ሁለቱም ራሳቸውን የሚያቋቁሙበት ወይም ደግሞ አብረው ሊኖሩ የሚችሉበትን መንገድ አንፈጥርም?
በጣም ጥሩ ሀሳብ። አይገርምም? ልክ እኔ የማስበውን ነው ያሰብከው። በቃ እንደዛ ከሆነ ተመካክረን አስበን የሚሆነውን ነገር ብናደርግ ይሻላል።
ጥሩ ሀሳብ።
አሪፍ ሀሳብ።
እኔ ግን ክፈት ታስበው ታስበው እትዬ ይሄን ሁሉ ዕቃ ገዝተው ይሄን ቤት ተከራይተው ባያደራጁ ኖሮ እኔ እናንተ ከዛ ቤት የመውጣት አላማውም አልነበረም።
እሱማ ልክ ነሽ። እግዚአብሔር ይስጣቸው። ይህን ሁሉ ዕቃ ገዝተውልናል፣ ቤትም አከራይተውልናል። አንቺ ግን እንዲሁ አመል የለሽም እንጂ ፍቅርም አለሽ።
እኔማ ጠባይ አለኝ።
ምን?
ልንገርህ፣ የዛኔ ሰው ቤት ሆነን እንደ ልባችን ፍቅራችንን አንጫወት። አሁን ያማረንን ሰው ያረገው ሁሉ አይቀርም።
አይቀርብንም። እዚህ ላይ
እንደ ልባችን ፊልማችንን እናያለን በነፃነት። ክፈተው በር የሚንኳኳ የለ፣ ምንቱ የሚለኝ የለ።
ማን አባቱ ኧረ ማን አባቱ?
እንደ ልባችን እንደ ልባችን ጀነን ብለን እንደ ልባችን ያማረንን እናደርጋለን።
እንደ ልባችን እንደ ልባችን
እሺ ክፈተው።
ያማረንን
ያማረንን ሰው ላይ ያየነውን ነገር ሁሉ እናደርጋለን።
እናደርጋለን።
በየበኩሉ ፊልም ላይ ያየሁት
እኔማ እንደው እኮ የአማርኛ እስቲ እኮ አማርኛ እኮ ስትይው ጊዜ እኮ እንደው ያማርኛ አለ እምልሽ ማለት እንደው ተዚህ ልጀምር ተይ ልጀምር
ያሳይህ የለ።
ሌባ አትወጣም ማለት ነው። አታንሳት እንጂ። በየሰበቡ ስትለጣጠፉ ሱቄ እንዳታዘርፉ። ሚሊዮንስ?
ካፌ ልከህ ነው ሄደው ነው።
ነው።
Please ማሚ አታስጨንቂ።
ውይ ተጨነቃችሁ እንዴ? ሱቄን አደራ።
ቃሌን አላጥፈውም ካንቺ ጋር ኗሪ ሞት ካልተቻለ።
የህይወቴ ህይወት አንቺ በመሆንሽ፣ አንቺ በመሆንሽ፣ እባክሽ ፍቅሬ ሆይ አልጥፋ ከፊትሽ፣ አልጥፋ ከፊትሽ።